ከታህሳስ 13 እስከ ጥር 10 መካከል ላይ የተወለዱ ሰዎችን astrology ው ካፕሪኮርኖች በማለት የሚጠራቸው ሲሆን ስለ ባህሪያቸው የሚከተለውን ይላል። ሁልጊዜ ስለ professionalism ስናነሳ አብረው የሚነሱ ካፕሪኮርኖች ጠንካራ ሰራተኞችና የተግባር ሰዎች ናቸው። ካፕሪኮርኖች በጣም ጎበዞች፣ ነገር አዋቂ፣ ታጋሽ፣ ቁጥብና ቁም ነገረኞች ቢሆኑም አንዳንዴ ግን እውነተኝነታቸውና ለጋስነታቸው ማኔጀሮች እንዳይሆኑ ያደርጋቸዋል። የካፕሪኮርኖች ድክመት እኔ አውቃለሁ ባይነት፣ ትዕቢተኝነት፣ ይቅርታ አለማድረግና ሲበዛ ተጠራጣሪ መሆን እንዲሁም አሉታዊ የሆነውን ነገር መጠበቅ ሲሆን ለግባቸው መሳካት አብዝተው ከመጣራቸው የተነሳ የሚያሳዩት ግትርነትም አለ። ነገር ግን ይሄ ግትርነታቸው ያሰቡት ቦታ ላይ ለመድረስ ስለሚያስችላቸውና ድላቸውን ማጣጣም እንዲችሉ ስለሚያግዛቸው ጥናቱ እንደ ድክመት አላስቀመጠውም። የካፕሪኮርኖች ጥንካሬ ለፊነትን ወዳድነታቸው፣ ራሳቸውን መቆጣጠር መቻላቸው፣ ስነ ስርዓታቸው ሲሆን ሌላኛው ደግሞ በዚህ ወር ውስጥ የተወለዱ ሰዎች እጅግ በጣም ለቤተሰቦቻቸው ፍቅርና አክብሮት ያላቸው እንዲሁም ኃላፊነት የሚሰማቸው ናቸው። በተጨማሪም ይህ ኮከብ ባህል፣ የእጅ ጥበብንና ጥራትን የሚያደንቅ ነው። የመሪነት ብቃት ያላቸው ካፕሪኮርኖች ምርጥ ጭንቅላት ያላቸው ሲሆኑ ከመመሰጥ አንጻርም የተሻሉ ናቸው። እንዲሁም management፣ ፋይናንስ፣ ትምህርት ቤትና real estate የዚህ ምልክት ተመራጭ ስራዎች ናቸው። ከፍቅር ግንኙነት አንጻር ካፕሪኮርኖች በቀላሉ የማይገኙ ናቸው። አንድ የፍቅር ግንኙነት ውስጥ ከገቡ ግን እስከ መጨረሻው ድረስ መዝለቅ ይችላሉ። በዚህ ኮከብ ውስጥ የተወለዱ ሰዎች astrology ው Virgo፣ Taurus እና ካንሰር ብሎ ከሰየማቸው ሌሎች ኮከቦች ጋር ባህሪያቸው የሚገጣጠምና ወዳጅ ቢሆኑ በደንብ የሚስማሙ ናቸው። ጥናቱ ለካፕሪኮርን የትዳር አጋር ይሆናል ብሎ ያስቀመጠውን ግን ካንሰር የተሰኘውን ኮከብ ነው። በአሜሪካን የተሰራው ሊወጣ በዝግጅት ላይ ያለው ሀቢት የተሰኘው አዲስ ፊልም እጅግ አጸያፊና አስነዋሪ ከመሆኑን ባሻገር ኢየሱስ ክርስቶስን በሴት ሊያውም በሌዝቢያን መስለው መስራታቸው በብዙዎች ዘንድ ተቃውሞውን አስነስቶባቸዋል። ይህ ፊልም ለሕብረተሰቡ እንዳይደርስ ይታገድ የሚል አጀንዳ ላይ ተቃዋሚ የሆኑ ሁሉ እንዲፈርሙ መደረጉም በዓለም ላይ አነጋጋሪ ዜና ሆኗል። ገና ሳይወጣ ብዙዎችን ያነጋገረው ሀቢት የተሰኘው የሆሊውድ ፊልም ዝነኛ የሆነበት ዋነኛ ምክንያት የክርስትና እምነት ተከታዮች ገና ስሙን ለመጥራት ሲጀምሩ እንኳን የሚጠነቀቁለትንና የሚፈሩለትን፣ ለስም አጠራሩ ክብር ይገባዋልና አምላካችንና አባታችን ጌታችን መድኃኒታችን በማለት ከስሙ በፊት አክብሮታችንን ይገልጽልናል ያሉትን በማስቀደም የሚጠሩትን አምላክ ከክብሩ አቃለውና አዋርደው አምላክነቱንም በሰው ቀይረው በሴት አስመስለው አምጥተውታል። ታሪኩ እንዲህ ነው። አንዲት በአደንዛዥ እጽ ምክንያት ጣጣ ውስጥ የገባች ሴት ራሷን ከገባችበት ማጥ ለማውጣት በምታደርገው መፍጨርጨር ወደ አምላኳ ልመና ለማድረስ እና ከገባችበት ችግር እንድታድናት ለመማጸን በሴት ወደ ተመሰለችውና ክርስቶስን ወክላ ወደምትተውነው ሌላኛዋ character ታመራለች። ካገኘቻትም በኋላ የደረሰባትን ችግር ሁሉ ትነግራታለች። ክርስቶስ ናት የተባለችውም ሴት ከምትማጸናት ልጅ ፍቅር ይይዛታል። ልጅቷም ከደረሰባት ችግር መውጣት በመቻሏና ከህመሟ ፍጹም በመዳኗ አምላኬ ካለቻትና Jesus የሚል መጠሪያ ከሰጠቻት ሴት ጋር በፍቅር ትወድቃለች። ይህም ነው ብዙዎችን ያስቆጣውና ያሳዘነው ድርጊታቸው። አምላክን በሰው መመሰላቸው ሳያንስ ሴት ማድረጋቸው፣ እሱም አልበቃ ብሎ ለሰውኛ እንኳን እጅግ የሚዘገንንና የሚያስጸይፍ የሌዝቢያን ወይም የሴት ለሴት የጾታ ግንኙነት ባህሪና ተግባር ክርስቶስን እንዲላበስ ማድረጋቸው የመጨረሻው ዘመን መቃረብ የሚያመላክት እንደሆነና ትውልዱን የሚያበላሽ እንዲሁም በእምነት ላይም አደጋን የጋረጠ መሆኑ የአሜሪካ የክርስትና እምነት ተከታዮች መሪ ተናግረዋል። ህዝቡም ይህንን ፊልም እንዲቃወምና መቃወሙንም በፊርማው እንዲያረጋግጥ ሲሉ ጥሪያቸውን አቅርበዋል። አክለውም የተቃውሞ ፊርማቸውን ያሰፈሩ ሰዎችም ቁጥራቸው ከ260 ሺህ እንደሚበልጥ ገልጸዋል። ይህንን ፊልም produce ያደረጉት ዶቫኖ ሌቲችስ፣ ጆይስ ሆ እና ካሲያ ኤልዊሰን ሲሆኑ ጃኔላ ሼርክሊፍ direct አድርገዋለች። በትወና ላይ የተሳተፉትም ተዋናይ ሃና ሜሊን፣ ጋቪን ሮድሰን፣ ካሮላይ ዲያሞ፣ ጆሲ ሆ፣ አንድሪያዶ ፔጂስን፣ ላሪሳ አንድሪያድ፣ ሌቢ ሚንትዝ፣ ጂሚ ሄሚሽን፣ ዳሞ ላውንደር እና ማይክል ሱፕሪምስም ናቸው።